ስደት፣ ስደት የዓለም እሳት፣ ስደት የዓለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ፣ ወገን አልባ ሆኖ በሰው ሀገር ቀረ። እንዳቀረቀረ ዞር ሳይል ካንገቱ እርዱኝ እርዱኝ ይላል ሰሚ አጥቷል ጩኸቱ። ወደ ጌታሽ ዘርጊ ኢትዮጵያ እጆችሽን፣ ከጭንቅ እንዲያወጣን እኛን ልጆችሽን። የወጡትም ወጡ ያልወጡም ተማሩ፣ ኢትዮጵያ ልጆችሽ በሰው ሀገር ቀሩ። 10 ለማይሞላ ለዚህ 9 ዕድሜ ሰሚ አጣ ጩኸት ሆነበት ወንድሜ። እንደ ተጣለቃ የቆሰለ አካሉ 9 ወር 10 ወር የታሰሩም አሉ። እንኳንስ 10 ወር ይጨንቃል አንድ ቀን ከእህልና ውሃ ከሀገር ተራርቀን። ጩኸቱ ይሰማ የስደት ወንድሜ።
ኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን በያላችሁበት እንደ ሰዓት አቆጣጠራችሁ ሰላም ሁሉ ያብዛላችሁ። እንግዲህ እንደሚታወቀው የኢትዮጵያ መንግስት 1 ሚሊዮን ዲያስፖራ ወደ ሀገራችሁ እንድትገቡ ብሎ ጥሪ አቅርቧል። በዛ መሰረት ብዙ ዲያስፖራዎች ወደ ሀገራቸው ለመግባት ዝግጅታቸውን ጨርሰዋል። በጣም ያሳዝናል፣ በጣም ያሳፍራል። የኢትዮጵያ መንግስት ከጥቅም ጋር እንጂ ለህዝቦቹ ደንታ የሌለው መሆኑን በዚህ ታረጋግጣላችሁ። እኔ የተወሰነ ጊዜ እንስጠው፣ መንግስት እውነት ጦርነት ላይ ሆኖ ሊሆን ይችላል የሚል ሀሳብ ነበረ፣ ለመረዳት ሞክሬ ነበር። ነገር ግን 100,000 እህት ወንድሞቻችን በአንድ ነጠላ ጨርቅ እስር ቤት ገብተው ለዓመታት ያህል ታስረው በጠባብ ክፍል ታጉረው በዚህ እየተንገበገቡ ቅማል በራሳቸው ላይ እየዘነበ ቲሸርታቸው ላይ እንደዚህ ዘንቦባቸው ጥቁር ፌስታል ተጠቅልለው እየተኙ ይሄ ዲያስፖራ ነኝ የሚለው አካል እነዚህ ወገኖቻችን በቅድሚያ ለእኛ ጥሪ ከማድረግ በፊት እነዚህን 100,000 የሚጠጉ በእስር ቤት ያሉት ለዓመታት እስር ቤት ውስጥ የበሰበሱ ወንድሞቻችንን አስገባልን፣ እኛ ከዛ እንመጣለን ብሎ ጥሪ ማድረግ ሲገባቸው፣ መልስ መስጠት ሲገባቸው፣ እነሱ ግን አገራችንን እንጠቅማለን፣ ለሀገራችን እንሰዋለን፣ ለሀገራችን እንወዳለን ይላሉ። እውነት ለመናገር ከእናንተ በላይ እንዲያውም እነዚህ ወንድሞቻችን ኢትዮጵያን ይወዳሉ። አትዋሹ። እነዚህ ወንድሞቻችን እከሌ ይገደል፣ እከሌ ይፈለጥ፣ ፖለቲካውን የስልጣኑን ሊያዝ የሚል አመለካከት የሌላቸው ሰርተው ቤተሰቦቻቸውን ሲያስተዳድሩ የነበረ 100,000 የሚቆጠሩ ኢትዮጵያውያን በእስር ቤት በነጠላ ጨርቅ ገብተው ለዓመታት አንዲት ቲሸርት ብቻ መልበስ ማለት አስቡት። እነዚህ ሰዎች እስር ቤት ከመግባታቸው በፊት ቤተሰቦቻቸውን የሚያስተዳድሩ ልክ እንደናንተው ሰርተው የሚበሉ ቤተሰቦቻቸውን የሚረዱ ለኢትዮጵያም እድገት እና የውጭ ምንዛሬ እንድታገኝ ሲረዱ የነበሩ ከእናንተ በላይ እነዚህ ነበሩ። ዛሬ ግን ቀን ሲጥላቸው እንደዚህ ሁነው ሲሰቃዩ ዙሮ የሚያያቸው መንግስት እንኳን ባይኖር ዲያስፖራ ነኝ የምትሉ ሁሉ ለእነዚህ ሰዎች ድምፅ መሆን ሲገባችሁ በጣም ታሳፍራላችሁ። መንግስት ጥሪ አቅርቦልናልና ወደ ኢትዮጵያ እንሄዳለን ትላላችሁ። ኢትዮጵያ የውጭ ምንዛሬና ኢትዮጵያ የምታድግ ከሆነ እኛም አይከፋንም፣ ደስ ይለናል። ነገር ግን አንድ አካላችን እየጎደለ እናንተ ሄዳችሁ የምትጨፍሩትና የምትዝናኑት በመቶ ሺህ የሚቆጠሩ ኢትዮጵያውያን በእስር ቤት እየበሰበሱ በአንድ ቲሸርት ለዓመታት ተቀምጠው ቅማል በላያቸው ላይ እየዘነበ እየተንገበገቡ እግራቸውን ዘርግተው እንኳን መተኛት የማይችሉ ወንድሞቻችሁን እያያችሁ እየተመለከታችሁ በጠባብ ክፍል ታጉረው አሁን ደግሞ በብርድ ሰዓት እንደዚህ በብርድ እየተንገበገቡ ጥቁር ፌስታል ለብሰው እየተኙ አንድ ሰው አካባቢያቸው ላይ ሲሞት ለሳምንታት ሬሳ ጋር እየተኙ እንደዚህ እየሆኑ እየተሰቃዩ አይናችሁ እያየ ጆሯችሁ እየሰማ እናንተ ግን የመንግስትን ጥሪ ተቀብላችሁ ለመሄድ ስትዘጋጁ ትንሽ የማታፍሩ እንደ ስጥጥ እንኳን የማይላችሁ በጣም አሳፋሪ፣ በጣም ታሳዝናላችሁ።
እነዚህ ወንድሞቻችን እኮ ለተቸገረ ኢትዮጵያዊ በሙሉ የኩላሊት በሽታ ያለበት ለመስጊድ መስሪያ፣ ለቤተ ክርስቲያን መስሪያ ሲረዱ የነበሩ ሰዎች ናቸው። እንደናንተ አይደለም፣ ፖለቲካ እያጨማለቁ አልነበረም ሲኖሩ የነበሩት። እነኚህ ወንድሞች ስንት መቶ ሺህ ሰው እንደሚያስተዳድሩ፣ ለኢትዮጵያ ደግሞ ምን ያህል ግዳፍ እንደሚያደርጉ አስቡት። በእስር ቤት የሚገኙት 100,000 እህት ወንድሞቻችን የሚያስተዳድሩትን ሰው አስቡ። ስለዚህ እናንተ የመንግስትን ጥሪ አክብራችሁ ለመሄድ ስትዘጋጁ የእነዚህን ወንድሞቻችንን ጥሪና ተማጥኖ ድረሱልን ሲሏችሁ ድምጥ ለመሆን አልፈለጋችሁም። እነዚህ ወንድሞች ለዓመታት እየጮሁ፣ እስር ቤት እየተሰቃዩ፣ ለዓመታት እየተሰቃዩ እኛ አንገባም፣ እናፍራለን፣ በመጀመሪያ እነሱ ይግቡ፣ ከዛም በኋላ እኛ እንገባለን። እውነት ለሀገርና ለሕዝብ አስባችሁ ቢሆን ይችን ጥያቄ ለመንግስት ታቀርቡ ነበረ። መንግስት ለዓመታት ወንድሞቻችን እስር ቤት እየተሰቃዩ ጆሮ ዳባ ልበስ ብሎ አገራችንን ለመታደግ ሲባል 1 ሚሊዮን ዲያስፖራ ተነስቼ እሄዳለሁ ትላላችሁ። እኛ የእናንተን መሄድ አልጠላነውም። ወንድሞቻችን ናችሁ። ኢትዮጵያ ብትመጡ ደስ ይለናል። ነገር ግን እነዚህ ወንድሞች እናንተ በምትመጡበት አውሮፕላን ነው እንዳይመጡ፣ አገራቸው እንዳይገቡ ተከልክለው ይኸው በቅማልና በብርድ እየተሰቃዩ ያሉት ወንድሞቻችሁ ናቸው። እውነት ለመናገር ልታፍሩ ይገባል። በራሳችሁ ስራ የመንግስትን ጥሪ ስትቀበሉ የእነዚህ ወንድሞቻችንን ተማጥኖ መቀበል እንዴት አቃታችሁ? አንድ ቀን እንኳን ድምፅ ሆናችሁ ታውቃላችሁ? ለራሳችሁ እንኳን አታፍሩም? ተያይዛችሁ ወደ ኢትዮጵያ ስትገቡ እናንተም እኮ ነገ እንደነዛ አይነት ነገር እጣ ፈንታ ቢደርሳችሁ መንግስት ጆሮ ዳባ ልበስ ነበር የሚላችሁ። እነዚህ ወንድሞች እኮ ዛሬ በእንደዛ አይነት ሁኔታ ኖሩ እንጂ ለራሳቸው አይደለም፣ ለሀገራቸው ሲጠቅሙ የነበረ ወንድሞቻችን ናቸው። በእንደዛ አይነት ሁኔታ መሆናቸውን አትዩ። የጊዜ ጉዳይ ነው እንጂ እናንተም ጊዜ ተገልብጦ ይህን አይነት እጣ ፈንታ ቢደርስባችሁ መንግስት ጆሮ ዳባ ልበስ እንደሚላችሁ አትጠራጠሩ። ስለዚህ እውነት እናንተ ለኢትዮጵያና ለኢትዮጵያዊ የምታስቡ ብትሆኑ ኑሮ እነዚህ ወንድሞቻችን ለዓመታት እስር ቤት ተቀምጠው እኛ ዛሬ በሳምንት ኑ ቶሎ ብሎ ጥሪ ስላቀረበልን ተያይዘን ልንሮጥ አይገባም። በመጀመሪያ 100,000 ኢትዮጵያውያን ወደ ሀገራቸው ሲገቡ ማየት እንፈልጋለን። ይህንን ግን ካላደረገ መንግስት ጥቅመኛ እንጂ ለሕዝቡ አያስብም ብላችሁ ያገኛችሁትን እድል ተጠቅማችሁ መንግስትን እጅ መጠምዘዝና ወዶ ሳይሆን በግዱ ወደ ሀገራቸው እንዲገቡ የማድረጉ እድል እጃችሁ ላይ ነበር። ነገር ግን እናንተ ጥቅመኞች ስለነበራችሁ የመንግስትን ጥሪ ብቻ ተቀብላችሁ የሚለብሱት አጥተው ለዓመታት በጥቁር ፌስታል ተጠቅልለው የሚተኙ፣ ቅማል በላያቸው ላይ የሚያዘንበውን ወንድሞቻችሁን ትታችሁ ረግጣችኋቸው የእነሱን ድምፅ አልሰማም ብላችሁ ለመንግስት ብቻ አዳሪ ሁናችሁ ዛሬ 1 ሚሊዮን ዲያስፖራ ለመሄድ ትዘጋጃላችሁ። ልታፍሩ ይገባል። እናንተ በጣም ነው ያዘንኩባችሁ። እውነት ለመናገር ለምንም ለምንም አትጠቅሙም። በራብና በውሃ ጥም ሴቶችና ህፃናቶች ወንድሞቻችን እየሞቱ ሬሳ እንኳን የሚያነሳላቸው ጠፍቶ አንድ ሬሳ በጥቁር ፌስታል ተጠቅልሎ ከ3 ቀን በላይ አብሯቸው ተቀምጦ ኢትዮጵያውያን ሬሳ እንደ ቆሻሻ እየተገተተ በበር ሲወጣ መመልከት ይሄ ብቻ አያሳምማችሁም? ሌላው በጣም የሚያሳዝኑት ወንድሟ እስር ቤት ተቀምጦ እህቷ እስር ቤት ተቀምጣ ጠቅላይ ሚኒስተሩ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲገባ፣ በጣም የሚያሳዝኑት ወንድሟ እስር ቤት ተቀምጦ እህቷ እስር ቤት ተቀምጣ ጠቅላይ ሚኒስተሩ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ እንዲገባ ጥሪ አድርጓል ብለው በደስታ የተሞሉ እህቶችና ወንድሞችን ሳይ በጣም አፈርኩኝ። እውነቴን ነው የምላችሁ፣ ማስተዋል ይስጣችሁ እንጂ 100,000 የሚቆጠሩ እህት ወንድሞቻችሁ በእስር ቤት እየተሰቃዩ እነሱን አላስገባም ብሎ ለ1 ሚሊዮን ዲያስፖራ ገንዘብ ስላላቸው ብቻ እነሱን ፈቅዶ፣ እነዚህኞች ግን ገንዘብ ስለሌላቸው ይሙቱ ብሎ ፈርዶባቸው እንደዚህ በሰው ነፍስ ሲጫወት ለምን ብላችሁ መጠየቅ ሲገባችሁ እልል ትላላችሁ። ማስተዋል ይስጣችሁ። እንደው ለእናንተ ማስተዋል ይስጣችሁ ነው የምለው። በጣም ታሳፍራላችሁ፣ በጣም ታስገርማላችሁ። እስር ቤት ያሉት እኮ ቢያንስ የምናውቃቸው የምንደዋወላቸው ሰዎች ሊሆኑ ይችላሉ። እስር ቤት በስብሰው በእነሱ ደም እየተቀለደ በእነሱ ለቅሶ 100,000 አላስገባም ያለ መንግስት 1 ሚሊዮን ሰው አስገባለሁ ኑ ቶሎ ብሎ ጥሪ ሲያቀርብ ይህንን ልትታዘቡ ይገባ ነበር። ነገር ግን የእናንተ መታዘብ ሳይሆን እልልታ ቀደመላችሁ። አረፈሩ ልታፍሩ ይገባል እንጂ መንግስት እኮ
ሚኒስተር ዶክተር አብይ አህመድ ዜጎችን 1 ሚሊዮን ሲያስቡ፣ ነገር ግን በሳውዲ አረቢያ ሀገር ቤት ለመግባት